የዛሬው ታሪክ እጅግ በጣም የተለየና ልብ አንጠልጣይ ነው። ከሁሉ በፊት ግን አድማጮቻችን እስቲ እናንተን ልጠይቃችሁ። ምናልባት በዚህ ሰዓት ድንገት አያድርስና የመጨረሻ የፍርድ ቀን ሆኖ በእግዚአብሔር የፍርድ ዙፋን ፊት ብትቀርቡ ምን የሚፈጠር ይመስላችኋል? አዎ፣ ስለ እያንዳንዷ ንግግራችን፣ ድርጊቶቻችንና ሐሳባችን ሁሉ እንደምንጠየቅ አስተውላችሁ ይሆን? የእግዚአብሔር ቃል እንደዛ ብሎ ይነግረናል። ስለ እያንዳንዱ ስለምትናገሩት ነገር በሰማይ በፍርድ ዙፋን ፊት ትጠየቁበታላችሁ ይለናል። ታዲያ ምን ንግግራችን ብቻ፣ እንዲያውም በእያንዳንዱ ድረገጽ ላይ ከምንጽፋቸው ትናንሽ ከሚመስሉ ጽሑፎች ጀምሮ በልባችን እስካለው ይቅር አለማለት ድረስ በሰማይ እያንዳንዱ ነገር እየተቆጠረ ነው። ክርስቲያኖች ይልቁንስ አማኝ ስንሆን በዚህ ዘመን ጌታን ተከተልንና አወቅን ስንል የበለጠ ተጠንቅቀን በእግዚአብሔር ጸጋና ምሕረት ውስጥ እየፈራን እንድንኖር እንጂ እንደፈለገ ሌሎችን እያሰናከልንና እየተሰናከልን በግድ የለሽነት እንዳንመላለስ እጅግ በጣም የሚያስጠነቅቀን ቪዲዮ እነሆ ብያለሁ። አንዲት ሴት በእግዚአብሔር ዙፋን ፊት ቀርባ በ social media ዋ ላይ በለጠፈችው ልጥፍ ምክንያት 300,000 ሰዎች ተመልክተውላት ተሰናክለውበት ነበር። በዚህ ግን እግዚአብሔር ዝም አላላትም። እውነትም ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ከነዚህ ከትናንሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይቀለው ነበር ያለው እየቀለደ ወይም ደግሞ እያጋነነ አልነበረም። በእውነትም ሰዎችን ማሰናከልም ሆነ በልባችን የሰዎችን በደሎች ቋጥሮ መያዝ በመንግሥተ ሰማይ በፍርድ ቀን ትልቅ ዋጋ ሊያስከፍለን ይችላል። ታዲያ የዛሬው ባለ ታሪካችን የመጨረሻውን ዘመን የፍርድ ቀን ወይም በእግዚአብሔር ዙፋን ፊት የመቅረብን ራእይ ነው የተመለከተው። ልክ እንደናንተው እንደዚህ አይነት ልዩ መገለጦችን፣ ራእዮችንና መንፈሳዊ ምስክርነቶችን ተከታትሎ ማድመጥ ይወድ ነበረ። ከራሱ ከባለ ታሪኳ አንደበት ያጋጠመውን አስገራሚና እጅግ በጣም የሚያነቃ መልእክት እንዲህ ብለን በአማርኛ ተርጉመን አቀረብንላችሁ። ይህንን ቪዲዮ like በማድረግ እንደገና ደግሞ ለሌሎችም እንዲደርስ share በማድረግ አብራችሁን አገልግሎቱን አገልግሉ። ምስክርነቱን እስከ መጨረሻው አዳምጣችሁ የተሰማችሁን ስሜትና እናንተ ጋም ያለው ምስክርነት በ comment ወይም አስተያየት መስጫው ጋር አስቀምጡልን። ተባርካችኋል።
ባለቤቱ ምስክርነቱን እንዲህ ስትል ትጀምራለች። ይህንን ራእይ ባለቤቴ ባየበት ወቅት በትዳር 3 ዓመት ሞልቶን ነበር። በእነዚህ 3 ዓመታት ውስጥ እግዚአብሔር ሲያሳድገን ተመልክተናል። እግዚአብሔር ወደ ባለቤቴ የሚያሳያቸው ራእዮች እና ህልሞች የሚያስገርሙ ነበሩ። ከእግዚአብሔር እንደሆነ የምናውቅበት ምክንያት ሰው በዚህ ልክ እንደማያስብ ስለምንገምት ነው። ህልሞቹም ከእግዚአብሔር ቃል ጋር የተስማሙ ነበሩ። አሁን የምትሰሙት ምስክርነት በእውነት ከእግዚአብሔር የተላከ ነው። አንድ አደራ የምላችሁ ነገር አለ። አደራችሁ ይህንን ምስክርነት በምታዳምጡበት ጊዜ ለመዝናናት ወይም ለመስማት ብቻ እንዳይሆን የምታዳምጡት፣ ነገር ግን ራሳችሁን እንድትመዝኑና ራሳችሁን እንድትመረምሩ እጠይቃችኋለሁ። እናንተና ቤታችሁ በእውነት ለእግዚአብሔር መምጣት ተዘጋጅቷልን? ኢየሱስ ክርስቶስ የሚመጣበት ሰዓትም ሆነ ቀን አይታወቅም። ድንገት ይመጣል። ለዛ የፍርድ ቀን ተዘጋጅታችኋል? ራሳችሁን በዚህ ምስክርነት መርምሩ። ይህን መልእክት ያካፈለችን ባለቤቱ ሻኖን ራይት ነች። ከዚህ ቀጥሎ ቀጥታ ወደ ምስክርነቱ እንገባለን። ከምስክርነቱ በፊት ግን ራሳችሁን ለመስማት እንድታዘጋጁ ከወዲሁ እናሳስባለን። ቀኑ እንደ አውሮፓውያን አቆጣጠር 2014 October 2 ቀን ነበር።
ቀኑም ሮብ ምሽት ወደ ሐሙስ ማለዳ እየተጠጋጋ ነበር። በሰዓቱ የተለያዩ የዩቲዩብ ቪዲዮዎችን እየተመለከትኩ ነበር። የማየውም የተለያዩ ሰዎች ከሰውነታቸው ወጥተው መንግስተ ሰማይና ገሃነምን የጎበኙበትን የምስክርነት ቪዲዮ ነበር። በሰዓቱም በቁጥር እጅግ በጣም ብዙ የሚባሉ ቪዲዮዎችን ተመለከትኩኝ። በጣም ፈራው። ነገር ግን ይህን ልምድ ብለማመድ ብዬ እጅጉን ተመኘው። ነገር ግን እነዚህን ምስክርነቶች በምሰማበት ሰዓት እጅጉን እፈራ ነበረ። ምክንያቱም የእውነት እነዚህ ቦታዎች ግን አሉን? እነዚህ ቦታዎችስ ስንሞት የእውነት ወደ እነዛ ነው የምንሄደው ብዬ ጠይቅ ነበረ። መረዳት ያቅተኝ ነበር፣ ምክንያቱም ወደ እነዚህ ቦታዎች ገብቼ ስለማላቅ ነው። ከዚህም በኋላ ነው ከቤቴ በረንዳ ወጣውና አጥብቄ መጸለይ ጀመርኩ። እንዲህም እያልኩኝ እየተመላለስኩኝ አይኖቼን ጨፍኜ እጸልይ ጀመር። እግዚአብሔር ሆይ፣ በእውነት አንተ አሁን የምታስጎበኘኝ ከሆነ ለዘላለም ይህን ምስክርነት ለመናገርና ቃልህን ለሰዎች ለማጋራት ወንጌልን ለመስበክ ቃል እገባልሃለሁ እያልኩኝ አጥብቄ ጸልይ ጀመር። ይህንን ጸሎት ግን የምጸልየው በእርግጥ በደመ ነፍስ ነበር እንጂ ወዲያውኑ የዚህን ጸሎት ምላሽ አገኛለሁ በሚል እምነት አልነበረም። ልክ ከዚህም በኋላ በቀጣዩ ቀን ህልምን አየው። ተኝቼ በነበርኩበት ስፍራ ላይ መንፈሴ ከስጋዬ ሲለይ ይታወቀኛል። መንፈሴም ከስጋዬ ወጣና ወደ አንድ ብርሃን ቦታ መግባት ጀመርኩ። የተለያዩ ነጫጭ መብራቶችን በብርሃን ፍጥነት ማለፍ ጀመርኩኝ። ፍጥነቱም ሽው ሽው እያለ የሚሄድ ያክል ነበር። ነጫጭ መብራቶችም ብልጭ ድርግም ይሉ ጀመር። ከዚህም በኋላ ወደ አንድ ንጹህ የሆነ ሰማያዊ ቦታ ደረስን። በቦታውም ንጹህ የሆነ ሰማይና ምንም አይነት ደመና የሌለበት ነበር። ንጹህ ቦታ ነበር። ምንም አይነት ነገር አልነበረበትም። ውሃ፣ መሬት እንዲሁም ማንኛውም ምድር ላይ ያለ ነገር ምንም አልነበረበትም። ባዶና ጸጥ ያለ ቦታ። የዚህ ቦታ መጨረሻ አይታይም። የለበስኩትንም አካል ለመግለጽ ይከብዳል። ነገር ግን አንድ መንፈስ የሚመስል አይነት አካል ይዣለሁ። ራሴን ማየት እችላለሁ። ነገር ግን ስጋ አልለበስኩም። ነገር ግን ቅርጽ የያዘ አካል ውስጥ ነበርኩ። ከፊት ለፊቴም ከሺዎች የሚበልጡ እንደኔ የሚመስሉ ሰዎች ነበሩ። ከኋላዬም ልክ እንደዚሁ እኔን የሚመሳሰሉ ሺዎች ተሰልፈዋል። ትኩር ብዬ ስመለከትም በደረቴ መሃል የተለያዩ ዘር የሚመስሉ ጥቃቅን ነገሮች ይታያሉ። የተለያዩ ብዙ ዘሮች ናቸው። ለምን እንደሆኑ ግን አላውቅም ነበር። በቦታውም ላይ እኔ ብቻ ነበርኩኝ እየተንቀሳቀስኩ ነገሩን ማየት የምችለው። የስሜት ህዋሶቼ በሙሉ የነቁ ነበሩ። እየዞርኩም አካባቢዬን መቃኘት ጀመርኩኝ። በእርግጥሙ በቦታው እያለው በፍጹም ይህ ነገር ህልም ወይም ራእይ ነው ብዬ አላሰብኩም። የእውነትም በዛ ቦታ ላይ እንዳለው ነበር የተሰማኝ። ከፊት ከርቀትም አንድ ትልቅዬ ጥላው ብቻ የሚታይ አካል ነበረ። ይህን አካል ውስጡን በደንብ መርምሮና ዘልቆ ማወቅ አልተቻለም ነበር። ነገር ግን ረጅምና ግዙፍ ጥላ ነው። ከዚህም በኋላ ከፊት ካለው አካባቢ ላይ አንድ የሚያስፈራ ድምፅ ተሰማ። ይህም ድምፅ እንደዚህ ነበር የሚለው፣ ከኔ ራቁ አላቃችሁም የሚል ድምፅ ይሰማ ነበር። ይህንንም በሚናገረው አካል በስተቀኝ በኩል በተናገረ ቁጥር አንድ የሚከፈት በር ነበር። ከዚህም በር ውስጥ ኃይለኛ የእሳት ነጎድጓድ ይወጣ ነበር። ከእሳቱም ጋር አብሮ ድንጋዮች ይወነጨፉ ጀመር። ከኔ ራቁ አላቃችሁም የተባሉት ሰዎች በሙሉ ወደዚህ በር ይወረወሩ ነበር። በሩ እንደተከፈተ አብሮት የሚወጣው የድንጋይ ወላፈን አካባቢው ያለውን ሰው በሙሉ ይበላ ነበር።
ይለበልብም ነበር። የሚገርም ነው። ያ ድምፅ ወዲያውኑ ያንን ቃል እንዳወጣ ያ በር ይከፈታል። እንደተከፈተም ብዙ አይነት ጩኸቶችና ሲቃዎችን እንሰማለን። ወዲያውኑ ያ የተላከው ነፍስ ወደዛ በር ከገባ በኋላ ድጋሚ ይዘጋል። እጅግ ያስፈራ ነበር። ልክ የሆነ አካል መጥቶ ንጥቅ አርጎ እንደሚሄድ ነበር የሚመስለው። ከዚህም በኋላ የነበርንበት ሰልፍ መንቀሳቀስ ይጀምራል። እኔም ወደፊት እየተጠጋው መጣው። እኔም ወዲያውኑ ምን እየሆነና ምን እየተከናወነ እንደሆነ እየገባኝ መጣ። ይህ የፍርድ ቀን ነው። ይህን ሁሉ በማስብበት ብዙዎቹ ከፊቴ የነበሩት ከኔ ራቅ አላቃችሁም ይባሉና ወደዛ በር ይገባሉ። በጣም ያስፈራና ያስደነግጥ ነበር። እነዚህም የተለያዩ ሰዎች ወደ ገሃነም እሳት ይላኩ ነበር። ከሁሉም በላይ የሚያስፈራው ነገር ግን እነዚህ ወደ ገሃነም እሳት የተላኩ ሰዎች በሙሉ እግዚአብሔር ከመላካቸው በፊት ሲያወራቸው ይሰማ ነበር። ያጠፉትንም ጥፋት ሲነገራቸው ይሰማል። ከዚህም በኋላ ነበረ ተፈርዶባቸው ወደዚያ አስፈሪ ቦታ የሚላኩት። ከዚህ ውስጥ አንዱ የሚያስፈራው እናንተ በምድር እያላችሁ ትቸገሩትና ታጠፉት የነበረውን ኃጢአት እነሱ አጥፍተው ወደዚህ ቦታ ሲላኩ ስታዩ እጅግ ያስፈራ ነበር። ምክንያቱም ይህ ሰልፍ እናንተንም ይደርሳችኋል። አንዲትን ሴት አስታውሳለሁ በዛ ሰልፍ ላይ እግዚአብሔርን ስታወራ እንዲህም አላት፣ አንቺን የማይሽ እና የምፈርድብሽ ፌስቡክ ላይ በለቀቅሽው ነገር አይደለም፣ ነገር ግን ሰዎች እንዴት እንደተቀበሉት ነው። ይቺም ሴት post ባደረገችው አንድ post ላይ 300,000 ሰዎች ተሳትፈዋል። ይቺ ሴት እንደ ቀልድ በማህበራዊ ሚዲያ በለቀቀችው ነገር 300,000 ሰዎች ተሰናክለዋል። ለዚህም ከኔ ራቂ ተባለች። ድምፁ ሞገስ ነበረው፣ እጅጉኑ ያስፈራል። አብዛኞቹ ሰዎች በምናቃቸው ኃጢአቶች ነበረ ወደዛ አስቀያሚ ስፍራ የሚሄዱት። በተለይ ደግሞ በዝሙትና እግዚአብሔርን ባለማወቅ ወደዛ ስፍራ የሚገቡት ብዙዎች ናቸው። ከፊት ለፊቴ የነበሩት ሰዎች እኔንም ጨምሮ እጅግ ፈርተን ነበር። ምክንያቱም አብዛኞቹ በሄዱበት መንገድ ነበር የምንሄደው። ሳይሞቱም በፊት ንስሐ አልገቡም ነበር። ከዚህም በኋላ ከኔ ፊት የነበሩ ወደ ሺዎች ወደዚህ ቦታ ተላኩ። እጅግ ያስፈራል። ቀስ በቀስም የኔ ተራ ደረሰና ከፊቴ አንድ ሰው ብቻ ቀረ። ከዚህም በኋላ ስሜ ተጠራ። ከኔም ጋር ማውራት ጀመረ። አስተውሉ፣ የምናደርገው ነገር በሙሉ record ተደርጎ ተይዟል። ምንም ልንክድ እንኳን ብንሞክር ሕይወታችን ራሱ ይመሰክርብናል። ያደረግናቸው ነገሮች በሙሉ ቀንና ሰዓት ቆጥሮ በዛ ቦታ ላይ ይመሰክርብናል። ከፊት ለፊትም አንድ ትልቅ ቲቪ የሚመስል ምስል የሚያሳይ ነገር አለ። እግዚአብሔር ባወራ ቁጥር ያ ምስል እግዚአብሔር የሚያወራውን ወደ ሕይወት ያመጣዋል። የሕይወታችንም ክፍል ከነበረ እያንዳንዱ በዛ ምስል ላይ ይታያል። እኔንም ማናገር ቀጠለ። ማድረግ እያሉብኝ ነገር ግን በስንፍና ወይም በቸልተኝነት ያላረኳቸውን ነገሮች በሙሉ ነገረኝ። ከዚህም በኋላ አንዲትን ሴት አስታወሰኝ። ለምንስ ይቅር እንዳላልኳት ጠየቀኝ። ሙሉ ስሟንም በደንብ ነገረኝ። እሱም የሚያወራውን እያንዳንዱን ነገር አስታውስና አውቅ ነበር። ለምን ይቅር እንዳላልኳትም በድጋሚ ጠየቀኝ። እኔም እግዚአብሔር ሆይ እኔ ይቺን ሴት በሕይወቴ ይቅር ብያታለሁ ስል ነገርኩ። ከዚህም በኋላ እግዚአብሔር አንድ ጥያቄን ጠየቀኝ። ታዲያ ለምንድን ነው ይቺን ሴት ይቅር ካልካት የተፈጠረው ነገር እንዳለ አድርገህ ሁሌ የምታወራት ሲል ጠየቀኝ። እኔም ይቅር እንዳልኳት በድጋሚ ተናገርኩ። እግዚአብሔርም ታዲያ ይቅር ካልካት ለምንድን ነው በደረት ውስጥ እነዛ ዘሮች ያሉት ብሎ ጠየቀኝ።
እነዚህ ዘሮች ለካ ይቅር ያላልኩትና ያለፍኩት ወይም ደግሞ ይቅር ብዬ ያልረሳሁት ነገሮች ናቸው። በልቤም ውስጥ አንድ ጥቅስ መጣልኝ። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ይህ ጥቅስ በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ጀምሮ ይገኛል። እግዚአብሔር እኛን ይቅር የሚለን እኛ መጀመሪያ ይቅር ማለትን ስናውቅ ነው። በዚህ ሁሉ ሰዓታት ውስጥ አንድም ጥሩ ነገር አልተነገረኝም ነበር። በዚህ ምክንያት እጅግ ተርበተበትኩ፣ ፈራው። አስቡት፣ ይህ ገና በሩ ሲከፈት አካባቢው ላይ ያሉትን በሙሉ በወላፈኑ የሚያቃጥል፣ እዚህ ቦታ ላይ ለዘላለም ገብቶ መቃጠል ምን ያህል የሚያስፈራና የሚያስጨንቅ ነው። ምን ያህል እንደፈራው ቃላቶች አይገልጹትም። ፈጣሪያችሁን ፊት ለፊት ማየት እንዴት ያስፈራል! ከሱ አንዳች አይደበቅም፣ የምታስቡትም ሳይቀር። ከዚህም በኋላ መቀጠል አልቻልኩም ነበር። ምክንያቱም በእርግጠኝነት ወደዚህ አስፈሪ ቦታ እገባለሁ ብዬ ነው ያሰብኩት። ኃጢአቶቼም በዝተው ይፈረድብኛል ብዬ በሀፍረትና በፍርሃት አንገቴን ዝቅ አድርጌ ዕጣዬን እጠባበቅ ጀመር። በሐሳቤም ሁሉም ነገር ተፈጽሟል፣ አልቋል፣ የኔ ዕጣ ፈንታ ወደ ሲኦል መግባት ነው የሚል አስተሳሰብ ነበር። በጭንቅላቴም ይህ ሲኦል ምን ያህል ያቃጥል ይሁን እያልኩኝ እፈራ ጀመር። ከዚህም በኋላ በልቤ በውስጤ መማፀን ጀመርኩ። እግዚአብሔር ሆይ እባክህ ወደዛ ስፍራ እንዳትልከኝ፣ እሳቱ ወደማያቆምበት ቦታ መሄድ አልፈልግም፣ ወደዛ ከገባው እኮ መውጫ የለኝም እያልኩኝ መማፀንና መለመን ጀመርኩኝ። ከዚህም በኋላ አንድ ታላቅ ዝምታ ሆነ። እኔም የመጨረሻ ዕጣዬን መጠባበቅ ጀመርኩኝ። የኔስ ፍርድ የኔ ዕጣ ፈንታ ምንድነው የሚለውን እያሰብኩኝ እጠባበቅ ጀመር። ከዚህም በኋላ ወደፊቴ እየተመለከተ እንዲህ ሲል ነገረኝ። አዎ ወደ መንግስቴ መግባት ትችላለህ፣ ነገር ግን መስራት ከምትችለው በታች ሰርተህ ነው የመጣኸው። ከዚህ በላይ እጠብቅ ነበር ካንተ አለኝ። ና ሲልም ጠራኝ። በዚህ ሰዓት እጅግ ግራ ተጋብቼ ነበር። በዚህም ሰዓት ነበር በጎን በኩል አንድ በር ተከፈተ። በጣም የሚያንጸባርቅ የሚያምር መብራቶች በሩ። ከበሩ የሚወጡት ህብረ ቀለማት ለማውራት የሚከብድ ነበር። በምድር ላይ አይተነውና ሰምተነው የማናቃቸው ህብረ ቀለማት ነበሩ። በጣም የሚያምር ቦግ ያሉ መብራቶች ናቸው። እጅግ ያስደንቃል። ውበታቸው ይቀያየርና የተለያየ መልክን ይይዛሉ። ነፍስ ያላቸው ይመስል። መንግስተ ሰማይ ደጆች ተከፈቱ። ውብና ቀስ እያለ በሚማርክ መንገድ ደጆቹ ተከፈቱ። ወደዛም ወደ ተከፈተው በር እጄን መስደድ ጀመርኩኝ። እየሰደድኩም ሳለ እጆቼ ትላልቅ እየሆኑ ማደግ ጀመሩ። የለበስኩት አካል ከነበርኩበት ወደ መንግስተ ሰማይ በምሸጋገርበት ወቅት ሙሉ ለሙሉ መልኩን እየቀየረ መጣ። የተሻለ ውበት መያዝ ጀመርኩ። ልክ ወደዚህ የሚያምርና የሚደንቅ ቀለማት ያሸበረቀ ቦታ ሙሉ በሙሉ ሰውነቴ ሲገባ ከተኛውበት ነቃሁ። በተነሳውበት ሰዓት ይህ ያየሁት ህልም እጅግ በጣም ነበር ያስፈራኝ። ረጅም ሰዓትም ተንበረከኩኝ። ለመንቀሳቀስ እንኳን በጣም ፈራው። እጅግ እጅግ በጣም ከመፍራቴም የተነሳ ሰውነቴ አልታዘዝም አለኝ። ያየሁት በሙሉ ህልም አይመስልም ነበር። የእውነት ነበር የመሰለኝ። የእውነትም ፍርድ ተደርጎብኝ ነበር የመሰለኝ። በጣም ፈራው። ሁሉም ነገር በፍጹም ህልም አይመስልም ነበር። ሙሉ ለሙሉ ራሴን አውቅ ነበር። የሚሰሙኝ ስሜቶች በሙሉ የሚሰሙኝ ራሴን እያወቅኩት ነበር። አሁን ከምኖረው አሁን ከምተነፍሰው ነገር በላይ ያ የእውነት ይመስል ነበር።
በሰዓቱም አንድ ነገር ብቻ ነበር እጠይቅ የነበረው፣ እግዚአብሔር ሆይ ለምንድን ነው ይህንን ህልም ለኔ ያሳየኸኝ ብዬ። እንዲህም ሲል ወደ ልቤ መልእክትን አመጣ። ዓለም ላይ ላሉት ይህንን ነገር መናገር አለብህ፣ ምክንያቱም በዚህ ቦታ ሲደረግ ያየኸው ነገሮች በሙሉ ሁላችሁንም ይጠብቃችኋል። አንድ ነገር ተገነዘብኩ። እግዚአብሔርን የጠየቅኩትን የለመንኩትን ነገር አሳየኝ። ካሳየኝም በኋላ ያንን መልእክት ነግሮኛል። ለዛ ነው በዚህ ሰዓት ከእናንተ ጋር የማወራው። በሕይወታችሁ አንድን ነገር አጥብቃችሁ አርጉ፣ ይቅር ተባባሉ። የተበደላችሁትም ነገር ቢኖር እርሱት። ልነግራችሁ አልችልም። በዛ የፍርድ ወንበር ላይ ብዙ ሰዎች ይቅር ባለማለታቸው ምክንያት ያ ዘር ውስጣቸው አድጎ ወደ መራርነት የተለወጡት። በዛም ምክንያት ነው ብዙ ሰዎች የማይሆን ውሳኔ በመወሰን ወደ ሲኦል የተላኩት። ያቺ ይቅር አለማለት አድጋ ወደ መንግሥተ ሰማይ እንዳይገቡ ጎተታቸው። በጣም ያስፈራል። ብዙ ብዙ ሰዎች ናቸው ወደ ሲኦል የገቡት። ዛሬ በዚህ ሰዓት የምታዳምጡኝም በሙሉ አበረታታችኋለሁ። በእውነት ከእግዚአብሔር ጋር ያላችሁን ግንኙነት አስተካክሉ። ከጓደኞቻችሁ ጋር፣ ከቤተ ክርስቲያኖቻችሁ ጋር ያላችሁን ህብረት አሁኑኑ አስተካክሉ። በዲያብሎስ ሽንገላ ወጥመድ እንዳትያዙ ህብረታችሁን አስተካክሉ። ሲኦል በፍጹም መግባት የምትፈልጉበት ቦታ አይደለም። እኔ ከበሩ ብቻ ነው ያየሁት። በፍጹም እዛ ቦታ መግባት አትፈልጉም። እግዚአብሔር በዚህ ህልም ላይ እጅግ በጣም ነበር ያስደነገጠኝ። ነገር ግን ለምክንያት ነው። ሰዎች መንቃት አለባቸው። ከዛሬ ጀምሮ ፍቅርን ምረጡ። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉት። ስለ እናንተ ኃጢአት እንደሞተ እመኑ። የእግዚአብሔር ልጅ ኢየሱስ ክርስቶስን እንደ ግል አዳኛችሁ ዛሬውኑ በዚሁ ሰዓት ተቀበሉ። የእግዚአብሔርን ቃል ዕለት ዕለት አንብቡ። ካነበባችሁም በኋላ በሕይወታችሁ ላይ ተግብሩት። ኢየሱስ ክርስቶስ ወደ ምድር ተመልሶ ሲመጣ ስጋችሁን አይደለም የሚያየው፣ ነገር ግን በመንፈሳችሁ ውስጥ የቀረውን የእግዚአብሔር ቃል ነው። እጅግ አርጌ አበረታታችኋለሁ። እባካችሁ ይቅር ተባባሉ፣ እርስ በእርስ ተዋደዱ። ከዚህ በኋላ እግዚአብሔር እንዴት ሕይወታችሁን እንደሚቀይረው ዝም ብላችሁ ተመልከቱ። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ሲል ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። የእግዚአብሔር ቃል የመዳን ቀን ዛሬ ነው ይላል። እባካችሁ ኢየሱስ ክርስቶስን ሳታውቁ በፍጹም እንዳትሞቱ፣ በዲያብሎስ ሽንገላ ውስጥ ወድቃችሁ እንዳትታወሩ። ዲያብሎስ ዘመኑ እንዳለቀ አውቆ በዚህ ዘመን ብዙ ወጥመዶችን አስቀምጦልናል። እባካችሁ በዛ ወጥመድ ከተያዛችሁ አሁኑኑ ኢየሱስ ክርስቶስ ነፃ እንዲያወጣችሁ ጸልዩ። ደግሜ እላለሁ፣ ከእግዚአብሔር ጋር ያላችሁን ኅብረት አስተካክሉ።